ብሩኬ በጣም አናዳጅ ልጅ ነው። በጣም ማለት ነው። በጣም ነው የሚያናደው። ብሩኬ ብቻ ሳይሆን ዩቲዩበሮች፣ ቡታጅራ ያሉት ዩቲዩበሮች ከ135% በጣም እያናደዱ ነው ያሉት ማለት ነው። ዛሬ ላይ ደግሞ ሀይሚን በዚህ መልኩ በጣም ነው የሚያሳዝነው። ግን ውዶቼ ሚስጥሩን ማወቅ ከፈለጋችሁ ትንሽ ቆየት በሉ፣ አንድ 4 ደቂቃ አዳምጡት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ለ audience እና ለመዳም ቅመሞች ለምወዳችሁ ለማከብራችሁ ልንገራችሁ ማለት ነው። እችኛዋ ልጅ ማናት? ሀይሚ ናት። Okay በቃ ሰላም ይፈጠራል። ዛሬ ዛሬ ሰላም ይፈጠራል። ግን ያለቀሱት audience ኦችስ፣ ስራቸውን መስራት ያቆሙ audience ኦችስ፣ የብሩኬ ቻናል ይዘጋል ምናምን ሲሉ ከዛም በኋላ በቃ ያው የይቅርታ ቪዲዮ ሊሰራ ነው አሉ። እንግዲህ ሰምተናል። እና አንዳንዴ በጣም ነው እያፈርኩ ያለሁት በጣም ማለት ነው። ያው ሚዲያ ላይ የሚለቀቅ ነው ግዴታ እኛ ማየታችን አይቀርም፣ እኛ መፈትፈታችን አይቀርም። የስራችን power ናቸው። ስራ እየሰራን እነሱን እያየን በመልካም ነገር ሲመጡ፣ በአስተማሪ ነገር ሲመጡ ደስ እያለን ነው የምንመለከተው። So ዛሬ ላይ ግን ብሩኬ ያደረገው ነገር በጣም አሳፋሪ፣ በጣም ሌላው ደግሞ prank ም ቢሆን በጣም ለሚወዳት by the way የሆነ እውነት ቢሆን ይሄ ነገር ማለት ነው እኔ ማንንም አላምንም። በቃ ከእንግዲህ ማንንም ባሌንም ጭምር ማለት ነው። Reality ለምን ብሩኬ ማለት ለእናቱ በጣም ክብር ያለው ሰው ነው። ሚዲያ ላይ ሁሉም ለእናቱ ክብር አለው፣ ግን ያው አንደበቱን አፉን አውጥቶ እየነገረን ነው። ግን ሴትን ልጅ እንደ እናቱ ነው የሚያየው ሲናገር ማለት ነው። ይሄ prank ለብሩኬ የሚመጥን አይደለም፣ ግን ለሰው ልጅ respect የለዋቸው የቡታጅራ ዩቱበሮች ያለመማራቸው ዛሬ ላይ በእጃቸው። እኔ እንደዚህ ነው የምለው፣ ያለመማራቸው ዛሬ ላይ በእጃቸው። Reality ው ለምን ለ audience ኡስ ለመዳም ቅመሞችስ የሚያለቅሱት እልቅሻ ወላሂ ነው የምላችሁ። በውስጥ ራሱ እንዲህ ቆይ ምን ሆናችሁ ነው? ብሩኬ ምን ሆነክ ነው እንዴ? ሀይሚ እኮ ልባም ሴት ናት። ሀይሚ አስተዋይ ናት። አንድ ቀን ሁለት ቀን አታ ሴትም ሆና 2 ሳምንት prank ኡን ብታቆመው ሴት ናት፣ ችግር የላት ብትቀጥለው። ግን ይሄን ያክል ለ audience ያላችሁ ክብር ሰው እንዴ prank እሰራለሁ ከዚህ በፊት ብልሃል፣ ግን part one part two ስራ ከዛም በቃ ግዴታ view ይታይ አይደለም እንዴ። Audience እኮ ሁሌ ሰው ያከብራል ያከብራል፣ ሁሌ ይረገጣሉ። Reality እኔ audience ኦች በጣም ነው የሚያሳዝኑኝ። አንዳንድ ሴቶች ሲያለቅሱ የምትናደዱ አላችሁ። ላ እኔ ልተች እንጂ አልናደድም። ለምን የዋህነታቸው ነው። ስደት ላይ እናታቸውን ሳያናግሩ በጦርነት ያጡ፣ በጦርነት በሀገራችን ችግር እናታቸውን ሳያናግሩ 2 ወር፣ 3 ወር፣ 4 ወር፣ አመት ያላናገረች እህት አለች። Reality ነው። ግን በቃ ከነዚህ ጋር እንደ ዘመድ ኦንላይን ላይ እንደ ዘመድ ሀይሚ ስታለቅስ ሲከፋት ይከፋኛል፣ ስታለቅስ አለቅሳለሁ እያሉ የሚያወሩ አሉ። ምች እንደኛ እኔ አሁን ሩታዬን ወዳታለሁ፣ normal ነው። ይሄን ያክል ጥፋት ካጠፋች ሲጀመር እናገራለሁ። እንደኛ አይደለም። ግን አንዳንዱ ያልበሰሉ አሉ። በጣም ሞኞች፣ በጣም የዋሆች የመዳም ቅመሞች ለእነሱ ማን ያላቸው። ስለዚህ የመዳም ቅመሞች የምወዳችሁ የማከብራችሁ ማለት ነው ራሳችሁን በቃ ይሄ ነገር prank ነው። ሁለቱም ዛሬ ከብሩኬ ጋር ተለጥፋ የመጣችው ማናት? ሀይሚ ናት። ሀይሚና ብሩኬ ሰላም ናቸው። Okay ሰምታችኋል። እናንተ ደግሞ ነገም ሌላ prank ሊሰራ ይችላል። እናንተ ለራሳችሁ መኖር ጀምሩ። የመዳም ቅመሞች የምወዳችሁ ለራሳችሁ መኖር ጀምሩ። አታልቅሱ። ቲክቶክ ላይ ከፍታችሁ ስለነሱ አትጨቃጨቁ። ቪዲዮ አትዘቅዝቁ፣ ምን አትበሉ። ስለራሳችሁ life ዛሬ የሰራሁትን ነገር ምንድን ነው? ኢትዮጵያ ሄጄ ምን አደርጋለሁ? እናቴን ስንት ጊዜ እንዴ ሀይሚን በወዳሉ ልደታ ሩታዬን በወዳሉ ውድድር አርጋታ እንዴ ለራሳችሁ መኖራችሁ ነው። ለራሳችሁ መኖራችሁ ነው። እና በጣም ነው ለ audience ያላቸው ነገር ኦዲየንስን እንዴት እንደናቁ የቡታጅራ ሰዎች፣ ይቅርታ ሰዎች ማለት ነው። ሰዎች ካልኩ እኮ ባሌንም አጠቃልላለሁ። ስለዚህ የቡታጅራ ዩቲዩበሮች ማለት ነው። አሁን ተረጋግቼ ህፃኖችን ለባለቤቶቹ ሸኝቼ እንደምታዩት ልጆችን አስጠኝቼ ጸጥ ብዬ ነው የማወራው ማለት ነው። የምሳ ሰዓት ነው፣ እናንተ busy ናችሁ። እና ውዶቼ፣ ማሮቼ፣ ፍቅሮቼ በጣም የሚያሳፍር ነው። ብሩኬ የሰራው ነገር በጣም ለሀይሚ አይገባትም። አታ prank ም ቢሆን እንደዚህ ወንድ ያመናችሁት ወንድ ያላንቺ ሞታለሁ ቀብራለሁ ያለ ወንድ በዚህ መልኩ ሲቀየር ያስደነግጣል። ግን prank ነው። ገባችሁ?
Audience ኡን ደግሞ ምንድን ነው መናቅ ነው። ይሄ ክብር ብቻ ሳይሆን audience ኡን መናቅ። ቢያንስ ያን ሁሉ commentator እያዩ፣ ያን ሁሉ commentator እያለቀሱ፣ እንደ እኛ እኮ ውዶቼ የሆነ ነገር ስንሰራ አንደኛ ለምንሰራው ለቻናላችን እንደ ቻናላችን ይታይ ብቻ አይደለም። አንደኛ ቻናላችን ላይ ከመጫናችን በፊት አላህን ፈጣሪያችንን መፍራት ማለት ነው። ለምን የምናወራውን ነገር አንደኛ ነገር ወደ ራሳችን መመለስ። የመሰረት ቻናል ስላደገ አይደለም፣ የከሌ ቻናል ስላደገ አይደለም። ገባችሁ? መልካም ነገር አስተላልፉበት፣ እናንተን የሚያስደስታችሁ ነገር። ለምን አሁን ብሩኬ በቃ ሰራ፣ view ነው፣ view ዋቸው ቀንሰዋል። ጠይብ ቻናል ሲዘጋ ቻናል እኮ ይዘጋል። ቻናል እኮ በሰው ኃይል ይዘጋል፣ በምቀኛ ኃይል ይዘጋል። እና ሆኖ ምንድን ነው ቻናል ላይ በምናስተላልፍበት ሰዓት አንደኛ ፈጣሪን በመፍራት፣ ሁለተኛ ተመልካችን በማክበር። አንድ ሰውን ስናከብር እኮ ፈጣሪ ለእኛ ማናስበውን ነገር ነው የሚያደርግልን ማለት ነው። እና ብሩኬ በጣም ነው የሚያናደው። ብዙ እህቶቻችን አለቀሱ፣ ብዙ እህቶቻችን ደም አነቡ፣ ስራ ያቋረጡ አሉ። ሀይሚ ስታለቅስ አንድ ላይ እያለቀስን ነው የሚሉ አሉ። በ comment ም እናንተ እያያችሁ ነው። እኛ ደግሞ በውስጥ እያወራን እኔማ አንዳንዴ ስቃለሁ። ያው ቀልድ ወዳለሁ፣ ትችት ወዳለሁ። I like it ግን ያሳዝኑኛል። ሲሰድቧቸውም አልወድም። እና አንደኛ ነገር ዩቲዩበሮችን፣ ቡታጅራ ያሉ ዩቲዩበሮችን እንደዚህ እንዲሰሩ ያደረጉት ማለት ቲክቶከሮች ናቸው። ዛሬ ብዙ ሰው አልቅሷል በብሩኬ። ነገ ታርቀው ብሩኬ ሲመጣ አቤት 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 አቤት። እኛ እንኳን ወደ ዩቲዩብ እኔ ተውኩ እኮ አቅለሽልሾኝ ማለት ነው። ለምን የሴቱ መንሰፍሰፍ ማለት ነው። የሆነ በቃ እኔ ተሳስቼ በአንደበቴ ሌላ የሆነ ነገር እንደመጣ ማለት ነው። أكيد የኢትዮጵያ ጠቅላይ መምሪያ የሆነ ብቻ ፕሬዚዳንት እንኳን ሲመጣ እንደዚህ የሚኮን አይመስለኝም። ለምን ቲክቶክ ላይ እስቲ አብርሽ መጣ ይበሉ። እኔ እንጃ፣ እኔ ወዳቸዋለሁ፣ ግን እኔ አላውቅም። እኔ አንድ guest ላይ አልለመድኩም። ብለምድ ግን እስቲ ቆይ እሞክራለሁ። ወንድ ተሰቅሎ አማርኛውም ይጠፋብኛል፣ አማርኛውም እንተባተባለሁ። Reality ውን እኔ ትምህርት ቤት ስንማር ከወንድ ጋር ነው፣ ከተማ ውስጥ ነው፣ እንደፈለገ ሆነን ነው። ግን አለን ስደት ላይ ስትቆዩ የሆነ ማፈር ይሆን I don't know። እኔ ግን ሳያቸው አንድ YouTuber ለእነሱ respect ሳይኖር ሲያስለቅሳቸው ከርሞ ቲክቶክ ሲመጣ እኔ የጤናም አይመስለኝም። ሁለተኛ ነገር ደግሞ ብዙ ጊዜ እኔ ባለትዳር ናቸው ብዬ እጠይቃለሁ። ለምን እኔ አላውቅም እንዴ፣ እኔ የራሴ የሆነ ባል እያለኝ አታ brother ሊም ቢሆን እከሌ መጣ ዩቲዩብ እንዲቆጥር ከሆነ እቀዳለሁ። ከዛን ወዲያ ግን ከታች አወድሃለሁ፣ አከብርሃለሁ፣ መልካም ሰው፣ ቅን ሰው ብዬ በ comment ጽፋለሁ እንጂ እላይ ለመሰቀል አልንገበገብም። For what? ነገ እንደዚህ ይናቃሉ። ቲክቶከሮች ተንቀዋል። አሁን reality ውን ነው። አብርሽ ራሱ ስልክ አያነሳላቸውም። Reality ውን ነው የምነግራችሁ። ብሩኬም ይሆን አቀ በቃ ሁሉም እኛን እያስናቁ ነው ያሉት ማለት ነው። አንደኛ ነገር ይቅርታ አድርጉልኝ፣ በጣም ነው የምወዳቸው ማከብራቸው፣ ግን discuss አያውቁም። ዛሬ የሆነ ነገር ሲያስቀይማቸው ያን ሰው ስደቡ አይደለም፣ ማንንም መስደብ የለብንም። ግን ምንድን ነው እኔን አንቺን ካላከበር አንድ ሰው ለአንቺ respect ካልሰጠ hi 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 ሲመጣ hi welcome እንጂ መነጠፍ፣ መጎዝጎዝ፣ ምንጣፍ መሆን never አያስፈልግም። ለምን ትናቃላችሁ? By the way ውዶቼ ማለት ነው። አሁን ብሩኬ የሚያደርገው ነገር የእነ አብርሽን እያየ ነው። ገባችሁ? እና እነሱ አንድ ናቸው። ብሩኬና ሀይሚ መቼም ቢሆን አይለያዩም። ግን በጣም ይጠንቀቅ ብሩኬ። ለምን ብዙ ብዙ የመዳም ቅመሞች እንባ ጥሩ አይደለም። የኢትዮጵያ ዩቲዩበሮች ተጠንቀቁ። ብዙ የመዳም ቅመሞች እንባ ማልቀስ፣ cry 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 no good everybody guys ማለት ነው። እና አንዳንዴ sometimes discuss አድርጉ። Live የሆነ እስቲ ትንሽ ይርዘም እና እንወያይ፣ discuss እናድርግ። እኔ ሁሌም ከመዳም ቅመም ጎን ነኝ። ማንኛውም የመዳም ቅመም እንድትጎዳ አልፈልግም። ግን እኛ አንድ ሰውን ስንወድ በስርዓት፣ እኔ አሁን ለምሳሌ የሆነች ጓደኛዬን እወዳታለሁ፣ ሁሌ ስሟን ጠራታለሁ፣ ማዝዬ ማለት ነው። ለምን እኔም እሷም በቃ ጥሩ እንትን ስላለን ነው፣ ጥሩ feeling። እሷ እኔ የምጠላኝ ከሆነ፣ እሷ እኔ የምንቀኝ ከሆነ እኔ እንዴት ነው የምወዳት? እናንተም ደግሞ ውዶቼ የሆነ ሰው ትልቅ ቦታ ከሰጣችሁት፣ guest ም ሲመጣ ከፍታችሁ እነ ብሩኬን እና ሀይሜን በደንብ ካወራችሁት፣ እነሱም ደግሞ prank ሲሰሩ only 2 day 3 day comment ኡን አይቶ ለእናንተ respect ይስጣችሁ። ካልሆነ እናንተን ይንቃቸዋል ማለት ነው። እኔ እንደዚህ ነው discuss ማድረግላችሁ። ለምን ነገ ብሩኬ በሌላ ነገር ይመጣል። እንደዚሁም የቡታጅራ ዩቱበሮች በሌላ ነገር ሲመጡ፣ live ላይ ሲመጡ ተረጋጉ፣ ግብግብ አትበሉ። ግብግብ ግብግብ ግብግብ። እኔ I don't know አካባቢ ወንድ የለም፣ ጎረቤት ወንዶች ወይ ከቤት አይወጡም እላሉ። ብቻ እኔ አንዳንዴ አካባቢውን መጠየቅ እፈልጋለሁ። ለምን guest ላይ እንደዛ ሴቶቹ ሲሆኑ አማርኛ ነው የሚያወሩት፣ ግን የት ሀገር ነው ነው የምለው። Reality ነው የምነግራችሁ። ለምን እኛ ትምህርት ቤት ስንሄድ ከወንዶች ጋር ነው፣ ፋሩቅ ናስር፣ ማቴዎስ ገብሩ like enjoy ነው። ልጆች ሆነን ኳስ ሜዳ ኳስ እንጫወታለን፣ ብይ ኮርኪ like ለዛ ይመስለኛል በጣም ትናንሽ ልጆች ሆነን ማለት ነው። ግን እኔ እዚህ ሚዲያ ላይ ስመጣ በቃ የማየው ነገር ሴቱ ወንድ ላይ እንደዚህ ሲሆን I am afraid፣ ይቅርታ አድርጉልኝና ማለት ነው። ለምን እኔ አላውቅም፣ reality ነው። የኛ አካባቢ ሰውም እንደዚህ እያደረገ አይደለም፣ guest ላይም reality ውን እና ማንኛውም ተሰቅሎ ቲክቶክ ላይ ያሉ ያወራሉ፣ ግን እንደኛ አይደሉም። እንደኛ ማለት እኛ YouTuber ኦችን፣ ቡታጅራ ያሉት YouTuber ኦችን ምን አይነት feeling እንደምንሰጥ ሀቢባ ቤት ሄዱ። ሀቢባ ቤት ወንድ ሲሰቀል እንዴት ነው? ሌላ እነ መሀር ምናምን የሚባሉ ምርጥ ምርጦች እኮ አሉ። ወንድ ሲሰቀል እንዴት ነው? ግን እዚህ ላይ ተቀበይን እንጂ ተቀበይን ተቀበይን ተቀበይን። እኔ ቆይቻለሁ መሄድ ከተውኩ፣ ግን ይሄ ነገር እንዴት ሊሆን ይችላል? ለምንድን ነው discuss ማናደርገው? ለምንድን ነው የመዳም ቅመሞች የሚጎዱት እንዴ? ይህን ያክል አድናቆት ሲሰጥ ያ ሰው ማክበር አለበት። ብሩኬ እናንተ ማክበር አለበት። ብሩኬ ተመልካቹን ማክበር አለበት። ሶስት አራቴ ሰው ማልቀስ የለበትም። እና እባካችሁ discuss እናድርግ። ሁሌም እወዳችኋለሁ የመዳም ቅመሞች። ይሄ እና እኔ እዚህ ላይ የምናገረው ብዙ የታዘብኩትን ያክል ነው የምናገረው። እኔም ላጠፋ እችላለሁ። ባጠፋም ግን ደስ ነገር ባህሪ አልሳደብም። ግን ለእናንተ የሚጠቅማችሁን ነው የምነግራችሁ። ከዚህ በፊት ወላሂ ነው የምላችሁ ሩታዬ ምን ያለች ቀን 5 ቀን ኢጃዛ የወጣች በሪያድ ተመልሳ ትግባ ትግባ አለው አለም 5 ቀን እረፍት ወታለች ልጅቷ ማለት ነው። በነ ሩታ በነ አብርሽ እነሱ ምንም help የሚያደርጓት ነገር የለም። አገር ብትሄድም አያዋትም። Reality ውን ነው ሲጀምር አይገናኝም ሀገራቸው ማለት ነው። ቡታጅራ ልጅ አይደለችም። መሆን የለበትም ስንወድ በአግባቡ። በሀይሚ ደግሞ ማርያምን ወላሂም በስቲ ማርያምን እኔ ሲጀምር እኔ የሩታ እየተካታይ ነኝ። እውነትን ይዤ ነው ማወራው በቻናሌ ላይ ማንኛውንም እኔ ለማንኛውም አልጎዘጎዝም፣ ለማንኛውም አልነጠፍም። This nature በቃ የኔ ተፈጥሮ ነው፣ culture is እንዴ። ኢትዮጵያ ውስጥ ደግሞ እንደዚህ ጥሩ አይደለም። ሰው ስትወዱ በስሱ ነው። በጣም ስትነጠፉ፣ በጣም ስትጎዘጎዙ ምንድነው ትናቃላችሁ ውዶቼ። አንዳንድ የዋህ ናችሁ ምን አውቃለሁ፣ በጣም የዋህነት ያጠቃችኋል ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው። ስለዚህ እኔ ሁሌም ከመዳም ቅመም ጎን ነኝ። ለምን እኔም የመዳም ቅመም ስለሆንኩ ማለት ነው። ግን በጣም መብሰል ይቀራችኋል። ይኸው ብሩኬ አሁን ሀይሚን ይዞ ነው የመጣው። ትጠብቃላችሁ። እቺ ቻናል ምን አለች ነው የምትሉት። ገባችሁ? የፈረደበት artificial ጸጉሯ ከፈለጓ ቀለም ትቀባለች። ምንድን ነው ሀይሚን እኮ ራሷ የምትጠብቅ ናት። ሰሞኑ ያው አዘን ላይ ስለሆነች ነው እንጂ ለ prank እና ሀይሚዬ እንወድሻለን። ጀግና ሴት ናት። ከሀይሚ ብዙ ነገር መማር ትችላላችሁ። ብሩኬ ግን ያው ድራማም ቢሆን ልቧን ሰብሯታል። ድራማም ቢሆን እውነታ አርገው ነው የሚያወሩት። ገባችሁ? ግን ዛሬ የማወራው ለመዳም ቅመሞች መቼ ነው የምንነቃው? መቼ ነው እራሳችሁን? እኔ መቼ ነው የምነቃው? እኔ በማርክ ጊዜ ነው የነቃሁት። ለምን አድሻችኋለሁ? እኔ አላውቅም ነበር እንደዚህ አይነት ነገር። እኔ እውነት ነበር የሚመስለኝ። እኔ አሁን እራሱ ወይ ኢሞ ላይ ዋትሳፕ ላይ ሰላም ምናምን ሲሉኝ ስማቸውን ካልነገሩኝ አለጡል block ነው ማድረገው። ገባችሁ? ለምን በቃ ሰው ለሰው እንዲጠራጠር ነው የሚያደርገው። ለምን እኔ አሁን እንደዚህ አይነት ነገር ዩቲዩብ ላይ እውነት ነው ሲምሉማ እውነት ነው ማድረገው ማለት ነው። ግን ሰው ምንድነው እየቆየ እየቆየ ከማርክ መማር አለብን፣ ከሄሉና ከማርክ በቃ የሆነ ነገር ሲመጣ prank ነው ብለን ready መሆን አለብን። ሀይሚ ታውቃለች። ለምን አታውቅም? ይሄ ስራቸው ነው እኮ፣ እነሱ እኮ ብር የሚያገኙበት ስራቸው ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ እየጮኩባቸው ነው መሰለኝ ይቅርታ። እና እኔ በጣም እኔ ለእህቶቼ ነው ማዝነው ወላሂን። ብሩኬ እና ሀይሚ የሚያስተላልፉትን እንደኔ ሆናችሁ ማዳመጥ አለባችሁ። ምንድን ነው ሀይሚዬ ጠንካራ ሴት ናት። ሀይሚዬ ጀግና ናት። ብሩኬ እንደዛ እየወደዳት ከእናቱ እኩል በቃ እናቱ ስለሚወድ ለእሷ ክብር እንደሚሰጥ ገባችሁ። ግን ያው ስለ ትዳር አያወራም። ደስ የሚለው ነገር የእናቱ ነገር ነው። እናቱ ማሳለፍ ለእናቱ ትልቅ ቦታ ያለው ሰው ነው። ግን እንደዛ ሲላት ሀይሚን ዛሬ ላይ እንደማይፈልጋት ያለመፈለግ ብቻ ደግሞ የሆነ የሚጠቀሙ word ኦች በጣም የሚደብሩ ብሩኬ ማለት ነው። ሀይሚዬ ደግሞ በውስጥ የብሩኬ ፍቅረኞች ሲያስፈራሯት like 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 ይህ ሁሉ እያለ ከብሩኬ ጋር ስትለይ በስድብ አይደለም መልካሙን እየተመኘችለት እንደዛ። ለምን እናንተ አታወልዳችሁ ወልደንም እንደዚሁም ደግሞ ያላገባችሁ ከፍቅረኛዎች ብዙ ነገር ጥሩ ነገር አሳልፋችሁ የምትለያዩ ከሆነ መሳደብ ምናምን ሳይሆን እንደ ሀይሚ መልካሙን ነገር ትመኛላችሁ። ለምን? ከፈጣሪ ታገኛላችሁና። እኔ ከባሌ ብለይ አይበለውና የልጄ አባት ነው፣ መልካም ነገር ነው የምመኘው። Reality ለምን ጥሩም life ም ስላለፍኩ ማለት ነው። ያላየሁትን ስላሳየኝ፣ reality ውን ፍቅር ስላስተማረኝ። ግን ምንድነው ስትለዩ መልካም ነገር ነው ለዛ ሰው ተለይታችሁ አውርታችሁ የምትለዩት፣ መልካም ነገር ተመኝታችሁ ነው እንጂ ሰድባችሁ እንዳልሆነ። ሌላው ደግሞ ምንድነው ጥንካሬ፣ ጀግንነት፣ ብርታትነት ነው ከሀይሚ መማር ያለባችሁ እንጂ ማልቀስ። ሀይሚዬ ከእንዲህ ስታለቅስ እኔ እኮ ይከፋኛል፣ ምን ውስጥ ልግባ፣ ስራውን ነው የምለቀው፣ ምን ባልወደድካቸው፣ ምን ነው በቀረው አትበሉ። ለራሳችሁ ትምህርት ውሰዱ። የምትወዱት የኔ ብላችሁ ያመናችሁትን ወንድ ዝርግፍ አድርጋችሁ ሚስጥራችሁን እንዳታወሩ አታይ ባላችሁ ቢሆን ማለት ነው። ገባችሁ? ከሀይሚ እንደዚህ አይነት ነገር እየተማራችሁ እንደኔ discuss ማድረግ ነው እንጂ ማልቀስ፣ ስራ መተው፣ በቃ ሞቴ ይሻለኛል ሀይሚዬ እንደዚህ ስትል never። ህፃኖች አይደላችሁ። ማንም ህፃን የለም ስደት ላይ ደስ የሚለው ነገር ማለት ነው። እናንተ sometimes የወለደ ትልቅ ሴት የምታደርጉት፣ ያላገባችሁ ያላገባው ባላቶ ነው። አራት ነጥብ። ዝም ብሎ ባል ይመጣል እንዴ? ባል ሁሉ ባል ነው። እና የወለደም by the way ትልቅነት ያው ጸጋ ነው። ግን ትልቅነት ዝም ብሎ ትልቅነት ሳይሆን አይምሯችን ትልቅ ቢሆን it's great። እና ስደት ላይ ህፃን ልጅ የለም። ስደት ላይ አስተሳሰባቸው ነው ትንሽ። ለምን ሽንት ቤት ማጠብ መጥቻለሁ፣ አይምሮዬን ግን መቀየር አለብኝ። አይምሮዬ ሽንት ቤት እንደሚያጥብ ሰው መሆን የለበትም። አይምሮዬን smart ነው ማድረግ ያለብኝ። ከማርክና ከሄሉ መማር አለብኝ። ብሩኬና ሀይሚ እንደዚህ ሲሆኑ ለእኔ ለ life ኤ ሀይሚ የምታደርገው ነገር ሀይሚ ጀግና ናት። ሀይሚ she smart ጠንካራ ሴት really በጣም የምወዳት ማለት ነው። እና እንደዚህ ነው መማር ያለባችሁ። እና የመዳም ቅመሞች ዛሬም ነገም ሀይሚና ብሩኬ አልተጣሉም። ሀይሚና ብሩኬ ናቸው እነዚህ። ይሄ ነው ሚስጥሩ። Okay፣ ሀይሚ ጸጉሯን ቀይራ ሀይሚ ናት ራሷ። Okay ተረጋጉ። ሁሌም ወዳችኋል፣ አከብራችኋለሁ።